ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ፣ በእውነት ሕያው በሆነው በመንፈስ ቅዱስ በመታገዝ ኑሮን፣ ሕይወትን፣ አካሄድን ሁሉን የሚቀይረው ጌታ ካንተ ጋር አለ ብዬ አምናለሁ። ስለዚህ ሁሉን የሚቀይረው ጌታ ወይም በሁሉ ላይ ስልጣን ያለው ነገርህን፣ ትውልድህን፣ አስተሳሰብህን ሁሉ ይለውጣል ብዬ አስባለሁ። ስለዚህ ትውልድህን፣ አስተሳሰብህን መቀየር የሚችለው ጌታ ምን ማድረግ እንደሚፈልግ ብታውቅ ያም በጎ ስራ በአንተ ህይወት ውስጥ ማየት ነው። ያወቅከውን ነገር በአንተ ህይወት ውስጥ ማየት ነው። ስለዚህ እግዚአብሔር አሰበን ይባርከንማል ብሎ መዝሙር 115 ቁጥር 12 ላይ ካስቀመጠ፣ እግዚአብሔር ካሰበ ይባርከን ካለ፣ እንዲባርከን ከተፈለገ ምንድን ነው የሚፈልገው ነገር? እግዚአብሔር ከኔና ካንተ የሚፈልገው ነገር ምንድን ነው? ለዚህም ከሚፈልጋቸው ነገሮች በአንደኛው growth እንድናደርግ የፈለገው በፍቅር ነው። ሌላኛው እንድናድግ የፈለገው ነገር ትናንትና ስናወራ የነበረው በምንድን ነው? በእውቀት ነው። አሁን ደግሞ እግዚአብሔር በፍቅር እንድናድግ ይፈልጋል። በፍቅር ማደግ በጣም ወሳኝ የሆነ part ነው። እግዚአብሔር ከምንም በላይ እንድታድግ የፈለገው ሊባርክህ ሲፈልግ ፍቅር በውስጥህ ያስቀምጣል። ፍቅርን ካልተቀመጠ እኔ እነግርሃለሁ፣ እግዚአብሔር እንኳን ወይም ደግሞ ሁኔታዎች እንኳን ቢባርኩ ወይም መልካም ስጦታ ለማንም ሰው ስለተሰጠ መልካም ነገር እንኳን ቢኖርክ የሚያሳዝነው ነገር በህይወት ውስጥ wrong የሆነ አካሄድ ውስጥ ነው የምትገባው። Wrong የሆነ አሯሯጥ ውስጥ ነው የምትሆነው። Wrong የሆነ የህይወት system ውስጥ ነው የምትሆነው። ምክንያቱም ፍቅር ከሌለ እንደሚንሸዋሸው ጸናጽል ጸሎት ኳኳታ ነው፣ እንትን ገንዘብ ኳኳታ ነው፣ ምናምን ምንም ነገር ሁሉ ኳኳታ ነው። በቃ ምንም የውሸትና ውሸት ነው። አለኝ ከማለት በስተቀር የሚሆንልህ ነገር የለም። ስለዚህም እግዚአብሔር በፍቅር እንድታድግ ይወዳል። ምን ማለት ነው ዳንኤል? በፍቅር እንድታድግ ይወዳል ማለት እግዚአብሔር ለሁሉም የሚሆን ፍቅራችሁን ያብዛ። ለሁሉም የሚሆን የመጀመሪያው የእግዚአብሔር ሀሳብ ነው። ለሁሉም የሚሆን ፍቅራችሁን ያብዛ ብሎ ያስቀመጠው ተሰሎንቄ መጽሐፍን ስንመለከት አንደኛ ተሰሎንቄ ላይ የሚያወራው ነገር አለው። አንደኛ ተሰሎንቄ ምዕራፍ 3 ላይ ቁጥር 12 ላይ የሚያወራው ነገር አለው። ስለዚህ እንደዚህ ይላል፣ ጌታችንም ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጽና። ተመልከቱ፣ ልባችሁን ያጸና ዘንድ እኛ ደግሞ ከእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉም የሚሆን ፍቅራችሁን ያብዛ ይጨምርም። ስለዚህ እግዚአብሔር ፍቅራችሁን ማብዛት መጨመር። አየህ፣ የመንፈሳዊ እድገት የሚለካው በፍቅር ነው ማለት ነው። በፍቅር የምትለካ ሰው ነህ። በፍቅር የምትንቀሳቀስ ሰው ነህ። ፍቅር ለሌላ ሰው የሚሆን ነው። ፍቅር ለሌላ ሰው የሚሄድ ነው። ለካ እግዚአብሔር ይባርከናል ብለህ ስትል መጀመሪያ የሚያስቀምጠው ለሌላ ሰው ትሆን ዘንድ ፍቅርን ነው የሚያስቀምጠው። እኔ ብዙ I'm sorry to say it፣ ግን ብዙ የሚያሳዝነኝ በዚህ በክርስትና የህይወት system ውስጥ ከሌላ የሃይማኖት ቡድኖች እንድንማር የሚያስፈልገን ነገር አለ ብዬ አስባለሁ። ለምሳሌ ከተመለከትኩትና ካየሁት ከራሳችን ውጪ ያልሆንን ሰዎች ብዙዎች አለንና እነዛ ሰዎች መስተካከል እንዳለብን ይገባኛል። ለምሳሌ በሌላ በሃይማኖት ቡድን ውስጥ ለምሳሌ የእስልምናም ይሁን እንዲሁም ደግሞ የኦርቶዶክስ ሃይማኖት ይሁን እነኚህ ሰዎች የምትመለከቷቸው ወይንም የካቶሊክ ቤተክርስቲያን ይሁን እነኚህ የምታያቸው በሌላ በውጭም ስላየው በሚል ነው ካቶሊክን የጨመርኩ። ነገር ግን በሀገር ውስጥ ባሉት ልመልከት። በሀገር ውስጥ ባሉት ስንመለከት የመጀመሪያው የምንመለከተው እስቲ ተመልከቱ፣ ስብሰባቸው ቀን ላይ ወይም ደግሞ የፕሮግራማቸው ጊዜ ላይ የተቸገሩ ሰዎች በራፎቻቸው ላይ ቁጭ ብለው ሲለምኑ፣ ሲጠይቁ፣ ገንዘብ ወይም ደግሞ የሚለብሱት ወይም የሚበሉት ሲጠይቁ ትመለከታል። ነገር ግን ወደ እኛ ጋር ስትመጣ ማን ነው እኛ ጋር መጥቶ ቁጭ ብሎ የሚለምን? ማንም። ለምን አይለምን? አንሰጥማ። አሁን ለምሳሌ ሊሆኑ ነው እነሱም የዛ ሃይማኖት ተከታይ ናቸው ምናምን፣ ወረተው በጌታ በኢየሱስ ክርስቶስ ስም እንዲህ ብለህ እንዳታወራ። የተራበ ሰው የትኛው ሃይማኖት ነው አያውቅም። ራቁቱን ያለ ሰው የትኛው ሃይማኖት ነው አያውቅም። ማን ምን እንደሆነ አይገደውም፣ ምንም ነገር ግድም አይሰጠውም። ለዚህ ነው መጽሐፍ ቅዱሱ እንደዚህ ብሎ መጀመሪያ ወንጌል ከመስበክ በፊት የተራበውን አብላ አለ። አየህ፣ ሃይማኖት አይጠይቅም። ረሃብ ሃይማኖት አይጠይቅም። ረሃብ እንደዚህና እንደዛ አይልም። ለምንድን ነው እኛ ጋር መጥቶ እንትን የማይሉት? ምክንያቱም አንሰጥም።
ምክንያቱም ፍቅራችን ሙሉ አይደለም። ፍቅር የሚባለው ነገር የለንም። ወይንም ሰውየው መጥቶ በር ላይ ተቀምጦ እባካችሁ ስጡኝ እንዲህ ነው ሲል፣ ጌታ ይባርክህ፣ እጆችህ ከዚህ በኋላ የተነሱ ይሁኑ፣ እየተባረኩ ይሁኑ፣ እየለመለሙ ይሁኑ ምናምን በሚል በቃ በድምፅ ማጉያ ሁሉ እልልልልል አስብለህ የምትባርከውን ትባርከዋል። ምን ይጠቅመዋል? ሰውየው መጀመሪያ የሚበላው ነው የፈለገው። ፍቅራችን በስራ ያልተገለጠ ሰዎች ስለሆነ፣ ስለዚህም አንድ ነገር እንዲለወጥ ያስፈልጋል። እኔ ልንገራችሁ፣ በህይወቴ ውስጥ የተመለከትኩት ነገር ነው። እዚህ 22 እያለን ምግብ ማብላት ጀመርን። ምግብ ማብላት ስንጀምር ምግብ ማብላት የሚመጡት በመቶ የሚቆጠሩ፣ በአንድ ፕሮግራማቸው ላይ በመቶ የሚቆጠሩት ሰዎች እየመጡ ይበላል። ከዛ ጨመረ፣ እየጨመረ ሄደ። እንዴ እነኚህ ሰዎች ስለ ሃይማኖት አይገዳቸውም። ስለ አንተ ሃይማኖት፣ ስለማን ስለምን ግድ የላቸውም። እነሱ ርቧቸዋል፣ ይበላሉ። በቃ አለቀ። እዚህም ደግሞ አሁን ስናደርግ የተመለከትኩት ነገር ይመጣሉ ማለት ለካ ሰው የተቸገረ ማለት ፍቅር የሚሰጠው ሰው ፍቅሩን በልሳን የሚያወራለት አይደለም የፈለገው፣ ፍቅሩን በእጁ የመገለጥ ነው። አይታችኋል። የኦርቶዶክስ ቤተክርስቲያን በጣም የሚያስደስተኝ part አለ። ልትቀኑ የሚገባችሁ ወይም ልታደርጉ የሚገባ ወደ ቤተክርስቲያን ሲሄዱ ምግብ አሰርተው ምናምን ምናምን በእንትን በፌስታል ሰርተው እዛ ላሉት ሰዎች ለመስጠት ምን ይላሉ? ይመጣሉ። ስለዚህም ሰዎች እዛ በታምር የራበው ሰው እዛ ቁጭ ብሎ ይጠብቃል። የተጨነቀ ሰው እዛ ቦታ ላይ፣ ማደሪያ ያጣ ሰው እዛ ቦታ ይመጣል። አየ ለምንድን ነው ሲባል እነኚህ ሰዎች ተቸግረዋል። ስለዚህ የተቸገሩ ሰዎች ናቸው፣ ሊያገኙ ምን ይላሉ? የሚችሉበት ቦታን መርጠው ይመጣሉ። አየ ይሄ ነው እውነት። ይሄ በጣም ወሳኝ የሆነ part ነው። እኔ አሁን በጎ የሆነውን ነገር መቼም ምንም ነገር የኛ ሃይማኖት ወይ ምንም የኛ ቡድን የሚባል ስለማላምን እንደዚህ እውነቱን እነግርሃለሁ። የሚጠቅመው ነገር በፍቅር የሚነሳ ነገር እንዲኖረን ያስፈልጋል። በፍቅር የሚንቀሳቀስ ነገር። That's why ዛሬ ተነስቶ ነገ እንደ ጉም ተኖ የሚጠፋ ብዙ አማኝን የምትመለከተው ከምን የተነሳ ነው ሲባል ስግብግብ ስለሆንክ፣ ፍቅር የሚባለው ነገር ወደ ውስጥ ስለሌለ። ስለዚህ ፍቅር የሚባለው ነገር ወደ ውስጥ ከሌለ ምን ማድረግ ትችላለህ? ተመልከት እስቲ፣ መቼ ነው እስቲ ለድሃ የሰጠሁት ብለህ እስቲ አስብ። አሁን ቁጭ ብለህ መቼ ነው እስቲ የኔ ፍቅር የተገለጠው? እግዚአብሔር ግን እንዲባርክ ይኸው ቁጭ ብለህ ትማራለህ። እግዚአብሔር አሰበን ይባርከንማል ሲባል yes፣ ይሄ ጥቅስ የኔ ነው፣ እግዚአብሔር ይሄ ጥቅስ የኔ ነው ስላልክ ያንተ ይሆናል ብሎ አላሰበም። ያለው ነገር ምንድን ነው? በፍቅር የሚሰራ እምነት ነው ያለው። ስለዚህ በፍቅር የሚሰራ እምነት አምኛለሁ ብለህ እንኳን ብታምን በፍቅር የሚሰራ እምነት ስለሆነ የሚፈልገው እግዚአብሔር በፍቅር የመንቀሳቀስ ህይወት እንዲኖርክ ያስፈልጋል። መውደድ ያስፈልጋል። ዳንዬ እንዴት ነው የምወደው? እኔ እኮ ውስጤ ምንም መውደድ ነገር የለም። Really? ውሸታም። ራስን ትወዳለህ? አልወድም ካልክ ጥሩ፣ okay። ጌታን ትወዳለህ? አልወድም ካልክም ጥሩ። እኔ እነግርሃለሁ። እንግዲያውስ ያየኸውን ሰው ምንድን ነው እንዲሆንለት የምትፈልገውን ነገር ማድረግ ጀምር። የመውደድ ማለት በማድረግ የሚነሳ ስለሆነ፣ ስለዚህ በማድረግ የሚንቀሳቀስ ስለሆነ፣ በማድረግ የሚወጣና የሚገባ ስለሆነ ያንን ነገር ለማድረግ ተዘጋጅ። ያንን ነገር ለመፈጸም ተዘጋጅ። እንግዲያውስ ማድረግ መውደድህን ይገልጣል። ወደ ሰው ወደዛ ወደ ተጎዱት፣ ወደ ተጨነቁት ወይም ወደ ታረዙት ወይም ደግሞ ባዶ ወደ ሆኑት፣ ወደ ታሰሩት ሰዎች ስትሄድ የዛ ጊዜ ምን ትሆናለህ? ፍቅርህ እየጨመረ ይሄዳል። ፍቅርህ እየጨመረ ይሄዳል። እኔ ልንገራችሁ፣ በሕያው በእግዚአብሔር ፊት የዝዋይ እስር ቤት እንትን ሲሉ አይላንድ ውሃ፣ የአይላንድ ውሃ ምንትን ማያ እሱን ጫማ አድርገው ሲሄዱ ስታይ ከዛ የበለጠ ምን ታስባለህ? ከዛ የበለጠ ምን? እስረኞችን ጎብኙ፣ በታሰርኩ ጊዜ አልጠየቅኩኝም ሲል መጽሐፍ ቅዱሱ ምን ማለት ነው የፈለገው? ኤይ እባካችሁ በደንብ ተረዱ። በታሰርኩ ጊዜ አልጠየከኝም ሲል እኮ ያንተ የግድ ዘመድ ወይ የምታውቀው ሰው መታሰር የለበትም። ሄደህ እስቲ ዛሬ አንድ እስረኛ እንትን ላደርግ ይችላል፣ ለእስረኞች የሆነ ነገር ልሰጥ እፈልጋለሁ ብለህ መሄድስ ምን ይጎዳል? እግዚአብሔር እኮ ይህ በዚህ ነው መለኪያው ብሎ ካስቀመጠ፣ በዚህ ነው መውጫው ብሎ ካስቀመጠ ማድረጉ የተሻለ ይመስለኛል። አይ የለም፣ እኛ ጌታ ይመስገን ጌታ ነው እንወደዋለን። አትወደውም፣ ውሸታም ነህ። መውደዱ ያየኸውን ወንድምን ያልወደድከው እንዴት ብለህ ነው የሌላኛው የምትወደው? ተረዳ፣ ወደ እውነት ና፣ ከእውነት ጋር ታረቅ፣ ከእውነት ጋር ተስማማ፣ ከእውነት ጋር መሮጥ ጀምር። አለበለዚያም ሰው መሆን አትችልም። የእግዚአብሔር መንግስት እውነቱን እነግርሃለሁ፣ ከፍቅር የሚሰራ እምነት ነው ያለን። እምነት አለኝ ብትል እምነትህን አሳየኝ እኮ ነው ያለክ መጽሐፍ ቅዱስ። እምነትህን በፍቅር ነው የምታሳየው፣ ካልሆነ እምነት አይደለም። I will see you tomorrow morning. I will talk to you about these things anyway. ነገ ላይ እንገናኛለን። God bless you.